ኢንጂነር ክፍሌ ሆሮ የታላቁ ህዳሴ ግድብ ስራ አስኪያጅ ሆነው ተሾሙ። የታላቁ ህዳሴ ግድብ ዋና ስራ አስኪያጅ ሆነው ሲያገለግሉ የነበሩት ኢንጂነር ስመኘው በቀለን ህልፈት ተከትሎ ምክትል ስራ አስኪያጅ ሆነው ሲሰሩ የነበሩት ኢንጂነር ኤፍሬም ወልደኪዳን የእርሳቸውን ቦታ ተክተው ላለፉት 2 ወራት በጊዜያዊነት ሲያገለግሉ ነበር። በትናንትናው ዕለት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የግድቡን የግንባታ ፕሮጀክት ለሚመሩ ግለሰቦች ኃላፊነት ሰጥተዋል። በመሆኑም ኢንጂነር ክፍሌ ሆሮ የታላቁ ህዳሴ ግድብ ዋና ስራ አስኪያጅ ሆነው ተሾሙ። ኢንጂነር ኤፍሬም ወልደ ኪዳን እና አቶ ፍቃዱ ከበደ ምክትል ስራ አስኪያጅ ሆነው እንዲሰሩ መድቧቸዋል። ኢንጂነር ክፍሌ ሆሮ ማን ናቸው? ኢንጂነር ክፍሌ ሆሮ በምህንድስና ሙያ በተለያዩ ቦታዎች ሲያገለግሉ ቆይተዋል። በግቤ 1 ፕሮጀክት ላይም በምህንድስና ሙያ ሲያገለግሉ በዚያው ፕሮጀክት ላይ ከ1999 እስከ 2004 ድረስ ምክትል ስራ አስፈጻሚ በመሆን ሰርተዋል። በኢትዮጵያ መብራት ኃይል ድርጅት የኤሌክትሮ ሜካኒካል ክፍል ኃላፊ ሆነው ሲያገለግሉም ነበር። ኢንጂነር ክፍሌ ከ2006 እስከ 2010 ድረስ በጣና በለስ ፕሮጀክት ዋና ስራ አስኪያጅ ሆነው ሰርተዋል። በ2011 የታላቁ ህዳሴ ግድብ ከተጀመረ በኋላ ከአንድ ዓመት በላይ የፕሮጀክቱ የኤሌክትሮ ሜካኒካል ክፍል ዋና ስራ አስኪያጅ ነበሩ። ኢንጂነር ስመኘው በቀለ የህዳሴው ግድብ ስራ አስኪያጅ ሆነው ሲሾሙ፣ ኢንጂነር ክፍሌ ደግሞ ከ1000 ኪሎ ሜትር በላይ የረዘመውን ኢትዮጵያንና ኬንያን የሚያገናኘውን የመብራት ኃይል ዝርጋታ ፕሮጀክት ከ2013 እስከ 2014 ስራ አስኪያጅ ሆነው ሲሰሩ ነበር። ከዚያም በኋላ እስከ 2016 የኢትዮጵያ የኃይል ማመንጫ ውስጥ የፕሮግራም ኃላፊ ሆነዋል። የስራ አስፈጻሚው አማካሪ በመሆን ካገለገሉ በኋላም ወደ ግል ስራ ተመልሰው እየሰሩ ሳለ ነው የታላቁ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ሆነው የተሾሙት።